የጣለው ዝናብ የአታካማ በረሃን ወደ ቱሪስት መስህብነት ቀይሯል። በሰሜናዊ ቺሊ በሚገኘው የአታካማ በረሃ የጣለው ያልተጠበቀ ዝናብ አካባቢውን ልዩ የተፈጥሮ ውበት አላብሶታል። ዝናቡ በአካባቢው ላይ የነበሩ እጽዋት የተለያየ ቀለማት ያላቸው አበባዎችን እንዲያብቡ በማድረግ የአካባቢውን እይታ ሙሉ በሙሉ መቀየሩም ታውቋል። በበረሃው ውስጥ የነበሩ ከ200 በላይ ዝርያ ያላቸው እጽዋቶች በዝናቡ ምክንያት እንደገና ማበብ መቻላቸውም ታውቋል። የአታካማ በረሃ በዓለማችን ላይ ካሉ ደረቃማ ስፍራዎች ውስጥ በቀዳሚነት የሚጠቀስ ሲሆን በዓመት የሚያገኘው ዝናብም በአማካኝ 15 ሚሊ ሜትር ብቻ ነው። በበረሃው ላይ የሚያብቡ አበባዎች የአታካማ በረሃን ልዩ ውበት የሚለብሱት ሲሆን በበረሃው ላይ እንዲህ አይነት ክስተት በ5 ዓመት ወይም በ7 ዓመት አንዴ ብቻ የሚከሰት ነው። የአሁኑ ግን ለየት ያለ ነው የተባለ ሲሆን አበባዎቹ እንደገና ለማበብ 2 ዓመት ብቻ ነው የወሰደባቸው ተብሏል። እንደ አውሮፓውያኑ አቆጣጠር በ2015 በአካባቢው ላይ የጣለው በመጠኑ በዛ ያለ ዝናብ አካባቢውን በውብ አበቦች እንዲሞላ አድርጎት ነበር። የአታካማ በረሃ በዝናብ ምክንያት ያበቡት አበቦች አካባቢውን ወደ ቱሪስት መስህብነት እንዲቀየር ማድረጋቸውም ተነግሯል።